አሰላሙ አለይኩም።
ወአለይኩም።
Dorm ነው እንዴ ያለሽው?
አዎ፣ dorm ነው ያለሁት።
አስበሽዋል? አሁን እዛ dorm ውስጥ ብትሞቺ መጥፎ ስለሆነ ጌታ ኢየሱስን ብትቀበይ ብዬ አምናለሁ።
ኢየሱስ ጌታ አይደለም።
እንደዛ ከሆነ ለአንቺ አንድ ጥያቄ አለ። ለምሳሌ ማለት ነው ከእናትና ከአባትሽ ይልቅ ከሆነ ዓመታት በኋላ የመጣ ሰው ነው የሚያውቅሽ ወይስ ቤተሰብሽ ነው የሚያውቅሽ ስለ አንቺ?
ቤተሰቤ ነው የሚያውቀኝ።
Thank you so much። አብሮሽ ያለ በህይወት ያለ ሰው ነው ስለ አንቺ የሚያውቀው። መሐመድ ደግሞ ከ500 ምናምን generation በኋላ መጥቶ ነው ጌታ ኢየሱስ አልሞተም፣ አልተሰቀለም፣ ነብይ ብቻ ነው፣ የእግዚአብሔር ልጅ አይደለም ያለው። ዮሐንስ፣ ጴጥሮስ እዚህ የምታያቸው በጠቅላላ ጌታ ኢየሱስን በአይናቸው አይተውታል። ሲሰቀል አይተውታል። ሲነሳ አይተውታል። እነሱ አይተውት መስክረው እነሱን ሳትቀበል ከ500 ምናምን generation የመጣ ነብይ ስለ ጌታ ኢየሱስ እንዲህ ነው ብሎ ሲያወራ ለምን ተቀበልሽው? አንድ ምክንያት ንገሪኝ።
Okay፣ ቢስሚላህ፣ ሰላሙ አለይኩም ወራህመቱላህ። እንዴት ናችሁ ጀማአው? እኔ አልሐምዱሊላህ። እንግዲህ የሰማችሁት የክርስቲያኑ ሰባኪ ምንድን ነው እያለ ያለው? ስለ አንቺ ከቤተሰብሽ ይልቅ ከአንቺ በኋላ የመጣ ሰው ሊያውቅ ስለማይችል፣ ስለ ኢየሱስም አብሮት የበሉ አብሮት የጠጡ እነ ዮሐንስ እያሉ እንዴት ከ500 ዓመታት በኋላ የመጣውን ነቢይ የሚናገረውን ነገር እውነት ነው ብለን እንቀበላለን ነው። ስለዚህ ስለፊቱ ነገር ከኋላ የመጣው ነገር ሊያውቅ አይችልም ነው እያለ ያለው። ይሄ ስለ ሃይማኖት ስለ እምነት ምንም እውቀት እንዳሌላቸው የሚያሳይ ነገር ነው። ምክንያቱም እኛ ቀደምት ነቢያትን ስለ አዳም ስናወራ በአዳም ዘመን ኖረን አይደለም፣ 5000፣ 6000 ምናልባት ከዛም በላይ ባለው እድሜ gap ውስጥ ሆነን ነው። አይታችኋል። በነቢዩና በኢየሱስ መካከል ያለው የእድሜ gap 500 ነው ወይ ከዛ በላይ ሊሆን ይችላል። ነገር ግን በአዳም እና በሙሴ መካከል ያለው በሺዎች የሚቆጠር ነው። ሙሴ ስለ አዳም ሲናገር አዳም ዘንድ ኖሮ አይደለም። ስለዚህ ስለ አንድ ነገር ለማወቅ ግዴታ እዛ ቦታ መቀመጥ አይጠበቅብህም ነው። በተለይ ደግሞ ሃይማኖተኛ ከሆንክ። የመጀመሪያው እሱ ነው። ሌላኛው ስለ አንድ ነገር ለመናገርና እውነት ለመሆን እዛ በቦታ ያሉ ሰዎች መናገር ካለባቸው ለምን እንደዚህ አናደርግም? Okay፣ ነቢዩ ከኢየሱስ በኋላ ቆይቶ ስለመጡ እዛው ከኢየሱስ ጋር የነበሩ ሰዎች ስለ ኢየሱስ ምንድን ነው የሚያምኑት ብለን እንጠይቃለን። አይሁዶቹ በኢየሱስ ዘመን ያሉ በአንድ ዘመን የኖሩ ሰዎች ናቸው። ብዙዎቹ በዚያው ጊዜ ያሉ ናቸው። Okay፣ እነዚህ አይሁዶች ኢየሱስን ምንድን ነው የሚሉት ስንል ሚሽና ይቫሞት ምዕራፍ 4 ቁጥር 14 ላይ፣ okay፣ ኢየሱስ ዲቃላ የዝሙተኛ ልጅ ነው ብሎ ያምናሉ። ኢየሱስ ዲቃላ ነው፣ ቃል በቃል የዝሙተኛ ልጅ ነው፣ bastard ነው ይሉታል። እነማን? አይሁዶቹ። መረጃ መመልከት ትችላላችሁ። ሁለተኛ፣ ኢየሱስ አሁን ላይ በሚንተከተክ ሰገራ ውስጥ እየተቃጠለ ነው ብሎ ያምናሉ። ማስረጃ ታልሙድ ጊቲን ምዕራፍ 57 ቁጥር 3 እና 4 ላይ። ሶስተኛ፣ ኢየሱስ okay ሐሰተኛ መምህር ነው እንጂ መሲህ አይደለም ብለው ይክዳሉ። ሚሽና ቶራ ኪንግ ምዕራፍ 11 ቁጥር 5 ላይ። ስለዚህ አይሁዶቹ እዛው ዘመን ስላሉ በአንድ ዘመን ስለኖሩ ከኢየሱስ ጋር የተናገሩት ነገር እውነት ነው ማለት ነው። ምክንያቱም ስለ አንድ ነገር ለማወቅ አጠገቡ ያሉ ሰዎች ምስክርነት አስፈላጊ ስለሆነ። ከጊዜ በኋላ ነቢዩ መሐመድ መጣና ኢየሱስ የተከበረ ነው አለ። እውነት አይደለም። ኢየሱስ ከድንግል ተወለደ አለ። እውነት አይደለም። ምክንያቱም ቆይቶ ስለመጣ። አይታችኋል። በዛው ጊዜ ያሉ አይሁዶች ምንድን ነው የሚያምኑት? ኢየሱስ ዲቃላ ነው ይላሉ። በሚንተከተክ ሰገራ አር ውስጥ እየተቃጠለ ነው ብለው ያምናሉ። ሐሰተኛ ነው ብለው ያምናሉ። እዛው ያሉ ሰዎችና አይሁዳውያን። ስለዚህ ተቀባይነት ያለው ዝሙተኛና ዲቃላ የሚለው ነው። ምክንያቱም በአንድ ዘመን ይኖሩ ስለሆኑ። አይታል። እንዲህ ያለ ተራ ነገር አታንሱ። በተለይ ደግሞ ሃይማኖተኛ ከሆናችሁ።